እንድትናፍቅህ፣ ስለአንተ እንድታስብ የምታደርግበት መንገድ። መናፈቅ በጣም ደስ የሚል ስሜት ነው። በፍቅር ግንኙነት ላይ አንዳንድ ጊዜ መሰለቻቸት ያጋጥማል። ታዲያ እነዚህን የምነግርህን ነገሮች በጣም በጥንቃቄ አድርጋቸው። እመነኝ ትናፍቅሃለች። ስለዚህ አሁን ቀጥሎ የምነግርህን ነገሮች በጣም በጥንቃቄ አድርጋቸው። ልናፈቅ ብሎ መረሳትም ስላለ እንዳልኩት ጥንቃቄ አይለይህ። ካንተ የሚጠበቀው ይህን ቪዲዮ like ማድረግና ከኔ ጋር እስከ መጨረሻው መቆየት ነው። እኔ ሴት ልጅ እንድትናፍቅህ ምን ምን ነገሮችን ማድረግ እንዳለብህ በደንብ አድርጌ እነግርሃለሁ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። እኛ ሀገር ሰው እንደውም ምን ይላል፣ ጠፋሽ ምነው ለመናፈቅ ብለሽ ነው ተይ እንጂ መረሳትም አለ እኮ ምናምን የሚባል አባባል የተለመደ ነው አይደለም? መናፈቅ ደስ ይላል፣ ሁላችንም እንፈልጋለን። ደስ የሚል ፍቅርን የሚጨምር፣ ሰዎች እንደሚወዱን እንደሚፈልጉን፣ ስለኛ እንደሚያስቡ የምናውቅበት መንገድም ጭምር ነው። በተለይም ደግሞ በፍቅር ግንኙነት ላይ በጣም ብዙ ጊዜ አብሮ ከመገናኘት፣ ብዙውን ጊዜ አብሮ ከማሳለፍ፣ ብቻ በፍቅር ግንኙነት ላይ አንዳንዴ አልፎ አልፎም ቢሆን መሰለቻቸት ሊያጋጥም ይችላል። ስለዚህ እንደዚህ ለመናፈቅ የሚደረጉ ነገሮችን ማድረግ ደግሞ እንደ ቅመም ነው፣ እንድትናፍቅህ፣ ስለአንተ እንድታስብ፣ ይህንን ያልኩትን ቅድም መጀመሪያ ላይ ያልኩትን ጥሩ ስሜት የመወደድ፣ የመፈቀር፣ የመፈለግ ስሜት፣ እንደውም ደግሞ አንዳንድ ጊዜ ከመነፋፈቅ በኋላ የሚገናኝ ሰው በጣም በቃ ፍቅሩ ይጨምራል። ለምን? በናፍቆት ውስጥ ያንን ሰው ባለማግኘት ውስጥ፣ ያንን ሰው በመናፈቅ ውስጥ ያ ሰው ያለውን ቦታም ስለሚረዳ ጭምር ማለት ነው። ስለዚህ መናፈቅ በጥሩ መንገድ ተረዱት። መናፈቅ እንዳለ ሁሉ ደግሞ መረሳትም ስላለ የምነግራችሁን ነገር በጣም በጥንቃቄ ተጠቀሙበት። ከዛ በፊት ግን እስኪ ሁላችሁም ቪዲዮ like አድርጉት። አመሰግናለሁ። የመጀመሪያው እንድትናፍቅህ የሚያደርጋት ነገር ምንድን ነው? Surprise ማድረግ፣ ያልጠበቀችውን ነገር ማድረግ በሚል እንተካው። ብዙ ጊዜ surprise ማድረግ ሲባል ከገንዘብ ጋር ስለሚያያዝ ማለት ነው። ከገንዘብ ጋር የሚያያዝም አለ የማያያዝም አለ። እንዳለበት ሁኔታ surprise ማድረግ። Surprise ማድረግ ማለት ያልጠበቀችውን ነገር ማድረግ ማለት ነው። እሷ ከምትጠብቀው ውጪ የሆኑ ነገሮችን በምታደርግበት ጊዜ የበለጠ ስለ አንተ እንድታስብ፣ የበለጠ እንድትናፍቅህ። እንዴት ነው ፊልሞች ላይ አሁን አንዳንድ ጊዜ በምናይበት ሰዓት ላይ ሰዎች ከተለያዩ በኋላ፣ ከተራራቁ በኋላ ትዝ የሚላቸው ምንድን ነው? Surprise ኦች፣ ያስደሰቷቸው ነገሮች፣ ያልጠበቁትን ነገር ያደረጉላቸው አይደለ? ትዝ የሚለው ወደ አይምሯችን የሚመጣው የሚመላለሰው ለምን? የማንረሳው ነገር ስለሆነ፣ ያልጠበቅነው ነገር ስለሆነ፣ በጣም ያስደሰተን ነገር ስለሆነ አንረሳውም። ስለዚህ ሰዎችንም እንድንናፍቅ፣ ስለነሱ እንድናስብ ከሚያደርጉ ነገሮች አንዱ እኛ ሴቶችን surprise ነው፣ ያልጠበቅነውን ነገር ማድረግ። ይህንን ስል ቅድም እንዳልኩት ከገንዘብ ጋር ሊያያዝ ይችላል። ስጦታ፣ የማትጠብቀውን ስጦታ በማትጠብቀው ሰዓት መስጠት ሊሆን ይችላል። ባልጠበቀችበት ሰዓት እንገናኛለን ብላ ባላሰበችበት ሰዓት ያለችበት ሄዶ እሷን ማግኘት ሊሆን ይችላል። ብቻ እነዚህን የማትጠብቃቸውን ነገሮች ማድረግ። ቅድም መግቢያ ላይ እንዳልኳችሁ የፍቅር ግንኙነት ላይ አንዳንድ ጊዜ መሰለቻቸቶች ሊኖሩ ይችላሉ። ያ የሆነበት ምክንያት ምንድነው? ተመሳሳይ ነገርን እኛ ሰዎች በባህሪያችን ስልቹ ነን። ተመሳሳይ ነገርን በቃ ሁል ጊዜ ማየት ማድረግ ሊሰለቸን ይችላል። ስለዚህ አዳዲስ ነገሮችን ማድረግ፣ አዳዲስ ነገሮችን መሞከር፣ አዳዲስ ቦታዎች መሄድ፣ እንዳልኩት ደግሞ ለየት ያሉ surprise ኦች፣ ያልጠበቀችውን ነገር ማድረግ ያስፈለገበት ምክንያት ለዚህ ነው፣ ስልቹ ስለሆንን ማለት ነው ሰዎች። ስለዚህ መሰለቻቸት እንዳይመጣ አዳዲስ ነገሮችን ማድረግ ከኛ ይጠበቃል ማለት ነው ሁሌ። ስለዚህ ሁል ጊዜ መሰለቻቸት እንዳይመጣ አንተ ነቅተህ መጠበቅና አዳዲስ ነገሮችን ማድረግ መሞከር ይኖርብሃል ማለት ነው፣ የተሳካ የፍቅር ግንኙነት እንዲኖርህ። ሁለተኛ space መስጠት፣ privacy። አንዳንድ ጊዜ የፍቅር ግንኙነት ላይ ሁል ጊዜ አብሮ መሆን እንዳለባችሁ feel የምታደርጉ ሰዎች አላችሁ። አንተም ከነዛ መሀል ከሆንክ ራስህን ቆም ብለህ ማየት ይኖርብሃል። Space የሚባል ነገር ያስፈልጋል። እሷ ከሌሎች ሰዎች ጋር የምታሳልፈው ጊዜ ያስፈልጋታል። ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ የምትፈልገውን ነገር ለማድረግ ሊሆን ይችላል። ለብቻዋ ለራሷ ጊዜ መስጠት። ይሄ ደግሞ እንደዚሁም normally መደረግ ያለበት ነገር ነው፣ የግድ ነው። ምክንያቱም ሰው የፍቅር ግንኙነቱ ውጤት ብቻ አይደለም። በቃ ራሳችንን እኮ ለማየት አንዳንዴ ጊዜ ጊዜ እንፈልጋለን አይደለም? ከራሳችን ጋር የምናሳልፈው በቃ ይሄ ነገር ትክክል ነው፣ ይሄ ነገር ትክክል አይደለም፣ ይሄን ማድረግ አለብኝ፣ እኔ እኮ እንደዚህ እወዳለሁ የምንልበት፣ ከራሳችን ጋር እንኳን የምናወራበት፣ ለራሳችን የምንሰጠው ጊዜ ያስፈልገናል። ለመናፈቅ ደግሞ አንተ እንድትናፍቅ፣ ስለ አንተ እንድታስብ የምትፈልግ ከሆነ ጊዜ ስጣት። ትንሽ ጠፋ በል በቃ ከሷ ሌሎች ነገሮችን እንድታደርግ ጊዜ ስጣት። ስለዚህ ከጓደኞቿ ጋር በምትሆንበት ጊዜ ሊሆን ይችላል፣ የምትሰማቸው፣ የምታያቸው፣ የሚወሩ የሚነሱ ነገሮች ሁሉ አንተን ያስታውሷታል። አንተን እንድታስብ፣ okay ለካ እሱ ጋር እንደዚህ አይነት ነገር አለ ብላ እንድታስብ። አንዳንድ ጊዜ ስለ ሰዎች እኮ አብረናቸው ሆነን የማናየውን ነገር ከሌላ ሰዎች ጋር ሆነን ሲወራ ምናምን እንደዚህ አይነት ሰው ባገኝ፣ እንደዚህ አይነት quality ያለው ሰው እኮ ምናምን ሲባል እንደነግጣለን። እንዴ እኔ እስከዛሬ ድረስ እንዴት እንደዚህ feel አላረኩም ምናምን እንላለን። አንዳንድ ጊዜ ይሄ space ሰጥቶ ራቅ ብሎ ማየት ሰዎችን ጥሩ ነው። ይሄንን ስል ግን እንዳትረሳ ደግሞ መግቢያ ላይ እንዳልኩት መናፈቅ እንዳለ ደግሞ መረሳት አለና በጥንቃቄ የምትሰጠውም space የበዛ መሆን የለበትም። Just በቃ ትንሽ ሰዓት እኮ ተራርቀህ ስትገናኝ ከሰው ጋር መነፋፈቅ አለ አይደለ? ያችን ሰዓት መጠን አድርገህ ስጥ እንጂ ሙሉ ጊዜ በቃ ጓደኞችሽ ጋር ሂጂ፣ በቃ እንደዚህ ጋር ሂጂ እያልክ ደግሞ እንዳትገፋት ተጠንቀቅ። ብቻ ከአንተ ተለይታ የምታሳልፈው ጊዜ ሲኖር ስለ አንተ እንድታስብ፣ ያለህን ጥሩ ነገሮች እንድታይ፣ እንድታስተውል ያረጋታልና እንደዚህ አይነት ጊዜ መፍጠርም ሌላኛው እንድትናፍቅህ የሚያደርጋት ነገር ነው። ሚስጥር ነው እየነገርኳችሁ ያለሁት። እንግዲህ የእኛን የሴቶች ሚስጥር ተጠቀሙበት። ሶስተኛ፣ ለእሷ ጊዜ እንደሰጠኸው ሁሉ ደግሞ አንተም ራስህን busy አድርግ። በሌሎች ነገሮች busy መሆን። እንዳልኩት ቅድም ከጓደኞቿ ጋር እንድትሆን እንዳደረግከው አንተም ከጓደኞች ጋር የራስህ ህይወት ይኑርህ። ስራ ላይም መስራት ያለብህ ነገር ካለ፣ ማድረግ ያለብህ ነገር ካለ ለብቻህም ከቤተሰቦች ጋርም ብቻ ለራስህም ጊዜ ስጥ። ለእሷ እንደሰጠሁ ሁሉ ለራስህም ጊዜ ስትሰጥ ይህም ሌላኛው ስለአንተ እንድታስብ፣ ስለአንተ ብዙ ነገሮችን እንድታወጣ እንድታወርድ የሚያደርጋት ነገር ነው። ሁል ጊዜ መገናኘት እንዳልኩት አንዳንድ ጊዜ መሰለቻቸትን ሊያመጣ ስለሚችል ማለት ነው። ይሄን ስል ግን በቃ ሁሌ መሰለቻቸት አለ፣ ሁሌ አንገናኝ እንዳትባባሉ እሱን ማለት አይደለም። አዳዲስ ነገሮችን ማድረግ፣ አዳዲስ ነገሮችን መሞከር፣ ይሄ የመነፋፈቅን ስሜትን ማምጣት ስለሚጠቅም ነው። ጣል የሚደረግ ነገር ስለሆነ ነው እንደ ቅመም እንጂ ሁል ጊዜ እየተገናኙ የማይሰለቻቹ በቃ ተነፋፍቀው የሚገናኙ በጣም ብዙ ሰዎች አሉ። ናፍቆት ካልተለያየን ካልተራራቅን አይመጣም ወይ ብላችሁም እንዳታስቡ። ግን እንደ ቅመም አለ አይደለ እንደው በጣም ተነፋፍቆ ለመገናኘት ለዛ ነው ይችን እየነገርኳቸው ያለሁት። ስለዚህ አንተም በራስህ ህይወት በምታደርጋቸው ነገሮች busy መሆን ሌላኛው እንድትናፍቅ የሚያደርግ ነገር ነው። በተለይም ደግሞ ይሄኛው ያኛው እንኳን እሷ ከጓደኞቿ ጋር ሆና ስለ አንተ የምታወራበት ስለ አንተ የምታስብበት እድል ነው የሰጠሃት። ይሄኛው ግን አንተ ልታገኝ ፈልጋ ሊሆን ይችላል። ብቻ አንተ በራስህ ህይወት busy ስትሆን በቃ ምን እያደረገ ይሆን፣ እንዴት ሆኖ ይሆን፣ በዚህ ሰዓት እኮ እንገናኝ ነበር፣ በዚህ ሰዓት አብረን እናሳልፍ ነበር የሚሉ ነገሮችን እንድታነሳ፣ ከአንተ ጋር ላላት ጊዜ ዋጋ እንድትሰጥ የሚያደርግ በጣም ትልቅ ነገር ነው እና ሞክረው፣ አድርገው፣ ተጠቀምበት። እንዳልኩት ግን ጥንቃቄ አይለይህ። አራተኛ፣ ከዚሁ ጋር ተያይዞ አንተ ከጓደኞች ጋር ጊዜ ስታሳልፍ ሊሆን ይችላል፣ ከቤተሰቦች ጋር፣ ከሌሎች ሰዎች ጋር እያሳለፍክ ያለውን ጊዜ social media የምትጠቀሙ ከሆነ፣ ሁለታችሁም በጋራ የምትጠቀሙበት social media ላይ post ም የማድረግ ልምድ ካለ ማለት ነው። እነዛን ፎቶዎች post ማድረግ፣ ስትዝናኑ ሊሆን ይችላል፣ ከጓደኞች ጋር ከቤተሰቦች ጋር የምታሳልፉትን ጊዜ ሊሆን ይችላል። እሱን post ማድረግ፣ እሱን post ስታደርግ በቃ እሷ ውስጥ በቃ እየተዝናናን እየተደሰተ ነው በቃ አለ አይደለ፣ ስላየችህ ያ የመናፈቅ ስሜት ይመጣል ማለት ነው። አላገኘሃትም፣ ተራርቃችኋል። በተራራቃችሁ ጊዜ ደግሞ በቃ እንደዚህ ቦታ ነው ከጓደኞቼ ጋር ነው ብሎኛል እኮ ይህን እንገናኝ ነበር እያለች እያሰበች እያብሰለሰለች ባለበት ሰዓት ደግሞ አንተ እነዚህን ፎቶዎች post በምታደርግበት ሰዓት ላይ ይሄም ሌላኛው ናፍቆትን የሚጨምር ነገር ነው። ስለዚህ ሞክረው፣ ግዴታ አይደለም ይሄ። ያው social media ን የምትጠቀሙ ከሆነ፣ አሁን በጣም ብዙ ሰዎች social media ን ይጠቀማሉ። ፌስቡክ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ቲክቶክ even ሊሆን ይችላል። በጋራ የምትጠቀሟቸው እሷም የምታየው social media ካለ እዛ ላይ ከእሷ ተለይተህ ያሳለፍካትን ጊዜ post ማድረግ ይህም ሌላኛው እንድትናፍቅህ የሚያደርግ ነገር ነው። በቃ በሌሎች ሰዎችም የሚወደድ ሰው ነው፣ ከሌሎች ሰዎችም ጋር ጥሩ ጊዜ የሚያሳልፍ ሰው ነው፣ እንዴት አይነት ሰው ነው ብላ እንድታስብ እንድትናፍቅህ የሚያደርግ ሌላኛው ነገር ነው። አምስተኛ፣ thoughtful የሆነ gift ስጣት። ስጦታ ስትሰጥ የሆነ ነገር ገዝቶ መስጠት አለ፣ ጥሩ ነው እሱ። ግን አንዳንዴ ጊዜ የሆነ አስበን ተጨንቀን የምንሰጠው ስጦታ ደግሞ በጣም ትልቅ ነገር ነው። ገዝተን ስንሰጥ አላሰብንም አልተጨነቅንም ሳይሆን በቃ የሆነ ነገር ብላ ከሆነ፣ የሆነ ነገር አስፈልጓት ሊሆን ይችላል፣ የሆነ ነገር ነግራ ሊሆን ይችላል። እሷ ከነገረች ነገር ተነስተህ ወይ ደግሞ ስሞችም አሁን ላይ እንደውም በጣም ብዙ personal የሆኑ ስጦታዎች እየመጡ ነው አይደለ? የሁለታችሁ ፎቶ ሊሆን ይችላል አንድ ላይ አድርገህ ይሄ አሳቢነትን የሚያሳዩ፣ አንተን represent የሚያደርጉ፣ አንተን የሚወክሉ unique የሆኑ ስጦታዎችን መስጠት፣ ይህም ሌላኛው ያንን ስጦታ ባየች ቁጥር አንተን እንድታስብ አንተን እንድታስታውስ የሚያደርጋት ነገር ነው። ለምሳሌ አበባ ብትሰጣት ጥሩ ነው፣ በጣም አሪፍ ነው፣ ደስ ይላል። እኛ ሴቶች ደግሞ በጣም እንወዳለን። Just አበባ ነው በቃ፣ ሌላ አንተ እንደሰጣት ትዝ ይላታል፣ አበባ ነው። ግን ለምሳሌ አሁን አንተን የሚገልጽ ነገር፣ ለምሳሌ ሁለታችሁ አብራችሁ የተነሳችሁት ፎቶ ሊሆን ይችላል። ይሄን ስታይ ሌላ ሰው ስለ ሌላ ነገር በፍጹም በፍጹም ልታስብ አትችልም። ስለዛ moment እንዴት ስትነሱ እንደነበር ሊሆን ይችላል። ያንን የሰጣት time ሊሆን ይችላል። ያንን ስታይ ደግሞ በጣም እንድትናፍቅህ ያደርጋታል። ስለዚህ አንተን የሚወክል፣ አንተን የሚገልጽ፣ unique የሆነ፣ እንዳየችው አንተን የሚያስታውሳት ነገር ገዝተን የምንሰጣቸው ነገሮች እንዳልኩት market ላይ ያሉ ሁሉም ሰው የሚጠቀምባቸው ሁሉም ሰው የሚገለገልባቸው ናቸው፣ ይታወቃል። እሱን መስጠት የለብህም ማለት አይደለም። ደግሞ እዚህ ጋር ግን አንዳንድ ጊዜም ደግሞ በጣም እንድትናፍቅህ ስትፈልግ እንደዚህ አይነት personalize የሆኑ ስጦታዎችን መስጠት፣ እንዳየችው አንተን የሚያስታውሷት፣ አንተን ትዝ እንድትላት የሚያደርጉ ስጦታዎችን መስጠት ሌላኛው እንድትናፍቅህ የሚያደርግ ነገር ነው። በመጨረሻ እና ደግሞ በጣም በጣም በዋናነት እንድትናፍቅህ የምትፈልግ ከሆነ አብረሃት በምትሆንበት ሰዓት በጣም ጥሩ ጊዜ አሳልፉ። በቃ ይሄ የራስህን best version ስጣት። አብራችሁ በምትሆኑበት ሰዓት ላይ በቃ መደሰት፣ መዝናናት፣ ጥሩ ነገሮችን ማሳየት፣ attention መስጠት፣ ለእሷ ትኩረት መስጠት፣ እንድታዳምጣት የምትፈልግ ከሆነ ማዳመጥ፣ እንድትረዳት የምትፈልግ ከሆነ መረዳት። አብራችሁ በምታሳልፉበት ጊዜ እሷን የሚያስደስት አንተንም የሚያስደስት of course ጥሩ የሆነ ጊዜ፣ quality የሆነ ጊዜ ስትሰጣት በቃ ከሁሉም በላይ እንድትናፍቅህ የሚያደርጋት ያ ነው። ምክንያቱም ሰዎች አብረውን ሆነው የሚሰጡን ጊዜ የምናሳልፈው ነገር ነው አይደለ? ከሄዱ በኋላ ትዝ የሚለን ያደረግነው ነገር፣ አብረን ሆነን ያወራነው፣ አብረን ሆነን የተሳሳቅነው፣ የተጫወትነው፣ ያሳለፍነው፣ የሄድነው መንገድ፣ የመጣነው፣ እነዚህ ሁሉ ነገሮች ናቸው አይደለ ትዝ የሚሉን። ስለዚህ እንድትናፍቅ የምትፈልግ ከሆነ አብረሃት በጣም ጥሩ ጊዜ አሳልፍ። አብረው ሆኖ በቃ ዛሬም ነገም እየተገናኙ የማይሰለቻችሁ ሁሌም የሚናፈቁ ጥንዶች ሚስጥሩ ይሄ ነው። አብረው በሚሆኑበት ሰዓት በጣም ምርጥ ምርጥ የሚባል ጊዜ ነው የሚያሳልፉት። ሁል ጊዜ እንደ አዲስ የሚሆኑበትም ምክንያት ይሄ ነው። ስለዚህ በቻልከው ሁሉ በምታገኛት ሰዓት ለ10 ደቂቃም ሆነ ለ20 ደቂቃ፣ ለአንድ ሰዓትም ሆነ ለአንድ ቀን ስታገኛት በቻልከው ሁሉ best የሚባል ቀን፣ best የሚባል ጊዜ ስጣት። ያን በምታደርግበት ጊዜ አይደለም አንድ ቀን ሁለት ቀን ቀርቶ ወዲያው ሁሉ እንድትናፍቅህ የሚያደርግ ነገር ነው። በቃ ከሰዎች ጋር ስንሆን best ነገር ማሳየት፣ best ነገር መስጠት እንድትናፍቅ የሚያደርግ ነገር ነው ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? ከባድ ሚስጥር ነው የነገርኳችሁ። በደንብ ተጠቀሙበት፣ ይሰራል። እንዳልኩት በጥንቃቄ ተጠቀሙ፣ መረሳቷም ስላለች። የዛሬው ቪዲዮ እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ተጠቅማችሁ ሚስጥር ሰምታችሁ ቪዲዮን like ሳታደርጉ please please አትውጡ። ሁላችሁም ቪዲዮን like አድርጉ። እስካሁን ድረስ አብራችሁኝ ስለቆያችሁ፣ ስለምትከታተሉኝ፣ ሀሳብ አስተያየታችሁን ስለምትሰጡኝ በጣም አድርጌ አመሰግናለሁ። ሁላችሁንም ወዳችኋለሁ። እስካሁን subscribe ያላደረጋችሁ ያልተቀላቀላችሁ ካላችሁ please please subscribe አድርጉ፣ ተቀላቀሉ። በጣም ብዙ ቆንጆ ቪዲዮዎችን ስለቅ እንዲደርሳችሁ ደግሞ የደወል ምልክቷን መጫን እንዳይረሳ። በነገራችን ላይ ስለ ህይወት፣ ስለ ስኬት፣ personal development ወይም ደግሞ ራሳችን ላይ ስለመስራት የምናወራበት፣ የምንወያይበት፣ የምንመካከርበት አዲስ የ YouTube channel ከፍቻለሁ። ናፊዳርቱ ይላል። Description ላይ ያስቀምጥላችኋለሁ link ኡን። ሁላችሁም እየገባችሁ subscribe አድርጉ። በጣም አሪፍ አሪፍ ፕሮግራሞችን ይዤላችሁ እመጣለሁ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሁላችሁንም ወዳችኋለሁ። ሰላም ቆዩ።